ቄሮ ነው ያልኩት። ለአሽሙር ያህል የቀረበ ነው። ብዙ ተጋኖ እዚህ ሀገር እንትን ላይ ሲል አይቼዋለሁ። Calculate ኡን ሰራን ስንል የለውጡን እንዲመጣ፣ አገሪቷ ከአምባገነናዊ ስርዓት ወደ ዲሞክራሲ እንድትሸጋገር እድሉን የከፈተው፣ ሽግግሩን እንዲወለድ ያደረገው የህዝባዊ እንቅስቃሴ ነው። ትልቁ የህዝባዊ እንቅስቃሴ ደግሞ የቄሮ ኃይል ነው። እዛ ውስጥ ደግሞ አንዱ ተሳታፊ እንደመሆኔ ነው መታየት ያለበት። የፍኖተ ካርታ ተሰርቷል የሚለው እስካሁን ያየሁት ፍኖተ ካርታ የለም። የፖለቲካ transition ኑ ፍኖተ ካርታ ብዙ ጊዜም I think roadmap ኡን ስወተውት የነበርኩት እኔ ነኝ ሰልችቶኝ እስከተውኩት ድረስ። ከዚህ አንጻር ለለውጡ አመራር ፍኖተ ካርታ የሰጠ ኃይል ካለ ያን ፍኖተ ካርታ ማየት መቻል አለብን። ምክንያቱም ሊኖር የሚችለው የድብቅ ፍኖተ ካርታ ነው። ፍኖተ ካርታ ማለት ህዝብ፣ ምሁራን፣ የሁሉም ባለድርሻዎች ተወያይተውበት በጋራ የሚያደርጉት፣ የአንድ መሪም የአንድ ፓርቲም ፍኖተ ካርታ ሊሆን አይችልም። ሀገር በአንድ ግለሰብ በአንድ ፓርቲ ሊሆን አይችልም እና ያ ፍኖተ ካርታ መውጣት አለበት። ማንኛውም ቡድን ይሁን ሰርቶ ካቀረበው ያ ፍኖተ ካርታ ለህዝብ ውይይት፣ ለፖለቲካ ልሂቃኑ ውይይት መቅረብ አለበት። እውነትም እንደ ግንቦት ሰባት ሰጥተው ከሆነ ያን ፍኖተ ካርታ መቅረብ ነበረበት። ተወያይቶ ምንም ችግር የለውም። ማንኛውም ፓርቲ ያቅርብ። ያ በተለያዩ interest ባላቸው ፖለቲካ ድርጅቶች አመራሮች ተገምግሞ በስሎ መጨመር ያለበትና መቀነስ ያለበት ተቀንሶ መሄድ መቻል አለበት። እንደሚመስለኝ ግን ሁላችንም ከውጭ የመጣ ነው፣ ከየቦታ የመጣ ነው፣ ቢሆን ይሻላል የሚሉ ምክረ ሀሳቦችን ለጠቅላይ ሚኒስትሩም ለተለያዩ አመራሮችም ስናቀርብ ነበረ። ያንን እንደ ፍኖተ ካርታ የሚቀርብ ካለ የተሳሳተ ይመስለኛል። ፍኖተ ካርታ ሀገራዊ መግባባት፣ የሀገራዊ ፍኖተ ካርታ ነው መሆን ያለበት። ያ እስካሁን አላየሁትም። ምናልባትም እየተነገረ ያለው ሁሉም ቡድን ሲያደርግ እንደነበረው በቡድኖችም በግለሰቦችም የቀረበ ከሆነ ያንን እንደ ምክረ ሀሳብ እንጂ እንደ ፍኖተ ካርታ ልንቀበለው አንችልም።
መልካም፣ እንግዲህ ወደ ደቡብ እንሄድና ደቡብ ሲዳማ እናነሳለን። ሲዳማ የቆየ ጥያቄ ነበረው፣ ክልል የመሆን ጥያቄ ነበረውና በዚህ በአሁኑ ለውጥ ጊዜ ላይ እንደገና ዳግመኛ ተቀስቅሶ ነበረ። እንደውም አንድ ንግግሮት ጨምበላላ እየተከበረ በነበረበት ሰዓት ደቡብ ሲዳማ በኃይልም ቢሆን ክልል ይሆናል ብለው የተናገሩት ነው። ተንኳሽ ንግግር ነው። ለምንድን ነው የተጠቀሙት እሱን ንግግር?
መጀመሪያ ምንድን ነው የተፈጠረው የሚለውም ማየት አስፈላጊ ነው። ለውጡ ሲመጣ የፖለቲካ ምህዳሩ ሰፋ፣ political liberalization ውስጥ ገባ። ይህ ማለት ተዳፍነው የነበሩ የህዝብ ጥያቄዎች ወደ ፊት ለፊት እየገፉ የመጡበት ነው። የለውጡ አመራርም ጠቅላይ ሚኒስትር አብይንም ጨምሮ ከዚህ በፊት ተዳፍነው የነበሩ የህዝብ ጥያቄዎች በሙሉ በህግ ይመለሳሉ የሚል ቃል በመስጠታቸው ሲዳማንም ጨምሮ ሌሎች ቡድኖች ለረጅም ጊዜ አንስተውት በኃይል ሲታፈንባቸው የነበረውን የህዝባዊ ጥያቄ ወደፊት ገፍተው ያመጡበት ነው። የሲዳማ ህዝብ ጥያቄ ዛሬ አይደለም የጀመረው። የዛሬ 50 ዓመት ጀምሮ በደርግ ጊዜም አንዱ በታሪክ ተደብቆ የተቀመጠ ግን ከፍተኛ የትጥቅ ትግል ከተካሄደበት አካባቢ ውስጥ የሲዳማ አርነት ንቅናቄ አርነት ድርጅት ሲያቋቁም ሲያካሂደው የነበረ፣ ከንጉሱ ዘመን ጀምሮ በደርግም ጊዜ የቀጠለ፣ በህወሀትም ጊዜ ቀጥሎ ከፍተኛ መስዋዕትነት የተከፈለበት የብሔራዊ movement አለ። Even ባለፉት 20 ምናምን ዓመታት ውስጥ በተለያየ ጊዜ የህዝብ ቁጣ ገንፍሎ በኃይል የተጨፈለቀበት፣ I think 2003 እንደ አውሮፓውያን አቆጣጠር አካባቢ ይመስለኛል፣ የሎቄ massacre፣ ሎቄ በሚባለው ቦታ ላይ ከፍተኛ የሆነ ህዝብ በመንግስት የተጨፈጨፈበት ሁኔታ ነው ያለው እና የሲዳማ ህዝብ ጥያቄ ዛሬ የተጀመረ አይደለም፣ ገፍቶ የመጣ ነው። Liberalization ኑ፣ የፖለቲካ ምህዳሩ መስፋት እድል ሰጥቶት ነው ያመጣው። ይህንን ይመስለኛል በተመረጡ በመጀመሪያው ወር አካባቢ ጠቅላይ ሚኒስትሩ ወደዛ በሄዱ ወቅት የአገር ሽማግሌዎች በመውጣት በግልጽ ያቀረቡት፣ ጠቅላይ ሚኒስትሩም በማያወላዳ መልኩ ጥያቄያቸው ታሪካዊ፣ ህገ መንግስታዊ እንደሆነ በመናገር በህግ መሰረት ይፈጸማል በሚል ቃል ገብተውላቸዋል። በዚህ ሂደት ነው ቀጥሎ የመጣው። በሂደት ግን ይሄንን ህጋዊ ታሪካዊ መሰረት ያለውን የህዝባዊ ጥያቄ ለመመለስ የተደረገው ሂደት ስህተት ነበረው። ስህተት በሶስት ደረጃ አያለሁ ለዚህ ግጭት ያዘጋጀ። አንደኛ፣ የፖለቲካ ምህዳሩ ሲሰፋ መንግስት እንደዚህ አይነት ጥያቄዎችን ለመፍታት፣ የህዝቡን ህገ መንግስታዊ ጥያቄ ለመፍታት አቅም ይኖረዋል ወይ የሚል ግምጋሜ አልተደረገም። ግምጋሜው ሳይደረግ ወደ ቃል የተገባበት ሁኔታ ነበረ። ምንድን ነው የተደረገው? ልክ የሲዳማ ጥያቄ እንደቀረበ በደቡብ ውስጥ ያሉ ብዙ ቡድኖች ተመሳሳይ የ statehood የክልልነት ጥያቄ ያቀረቡ። ይሄንን ቁጭ ብሎ ከህዝብ ጋር ከመወያየት ይልቅ ወደ ፓርቲ ተገፍቶ የዚህ ችግር አካል የሆነው የደኢህዴን ፓርቲ ራሱ እንዲፈታ ነው የተደረገው። ደኢህዴን ደግሞ ራሱን መለወጥ አልቻለም። ህወሀት ከዚህ ስልጣን ሲለቅ ትግራይ ሄዶ ራሱን በአዲስ መልኩ rebrand ራሱን አድርጎ የሄደበት ሁኔታ ነው የምታየው። ኦህዴድ በትግል ጊዜ ወደ ህዝብ ትግል በመምጣት ራሱን rebrand አድርጓል። ብአዴን ወደ ህዝብ በመመለስ ራሱን rebrand አድርጓል። ደኢህዴን ራሱን rebrand ስላላደረገ በህዝብ ውስጥ ተቀባይነቱ በጣም የወረደ ነበር። ይሄንን ፓርቲ መፍትሄ እንዲያመጣ ኃላፊነት መስጠቱ የተሳሳተ ነበረ። ይህን ስህተት የሚያሳየው almost ጥናት ይካሄድ ተብሎ ከሰጠው ወዲህ ወደ 5-6 ወር ጊዜ በማጥፋት ከነባራዊ ሁኔታ ጋር የማይገናኝ የልጆች መጫወቻ የመሰለ አይነት research አቀረቡ። ይህንንም ራሱ እስከ የሲዳማ ህዝብ ውሳኔ መደረግ የነበረበት እስከ አንድ ሳምንት እስኪቀረው ድረስ ባለማቅረብ ጊዜ በማባከን ለግጭቱ አስተዋጽኦ እንዳደረጉ ነው የማየው። ሌላው ምርጫ ቦርድ ነው። ምርጫ ቦርድ የሬፈረንደም የማስደረግ ግዴታ ነበረበት። አቅም የለኝም ብሎ የሚያስብ ከሆነ አስቀድሞ መግለጫ ወይም ደግሞ አስቀድሞ ማብራሪያ መስጠት ሲችል እስከ ቀኑ ዋዜማ ድረስ በመድረስ ከዛም ደግሞ በጣም ቀስቃሽ የሆነ አይነት መግለጫ ነው ያወጡት። የምርጫ ቦርድ ኃላፊነት በክልሉ ምክር ቤት የሰጠውን ኃላፊነት delegated power በመጠቀም ምርጫ ማካሄድ ብቻ ነበር፣ ሬፈረንደም ማካሄድ ብቻ ነበር። ሬፈረንደሙን አዘጋጅቶ ህዝቡ ድምጽ ከሰጠ በኋላ የድምፁን ውጤት ማሳወቅ ብቻ ነበር። እዛ መግለጫ ውስጥ ግን የምናየው ምንድን ነው? የሐዋሳ ጉዳይ ያነሳል። የሐዋሳ ጉዳይ ከምርጫ ቦርድ ጋር የሚያያዝ ምንም ነገር አይደለም። የፖለቲካ ውሳኔ ነው። ፓርቲውን የፌዴሬሽን ምክር ቤትን የሚታይ ነው። ከዛ የ minority የአናሳ ቡድኖችን መብት ያነሳል። የአናሳ ቡድኖች መብት የምርጫ ጉዳይ አይደለም፣ የምርጫ ቦርድ ጉዳይ አይደለም፣ የሬፈረንደም ጉዳይ አይደለም። እንደዛ አይነት ችግር ካለ ሁኔታውን ማየት ያለበት የፌዴሬሽን ምክር ቤት እንጂ የምርጫ ቦርድ አይደለም። በዚህ መልኩ በህዝቡ ላይ ቁጣ የቀሰቀሰ ችግር ነው ያነሳው። በሶስተኛ ደረጃ ኤጄቶዎች tactical ስህተት ሰርተዋል። የፖለቲካ ትግሉን ስላሸነፉ፣ የፖለቲካና የሞራል ልዕልናን የበለጠ ይዘው ስለመጡ፣ ህዝቡን ሙሉ በሙሉ ከጎናቸው ማሰለፍ ስለቻሉ እነሱን የሚቃወሙ ኃይሎች ጉዳዩን ከፖለቲካ ምህዳር ወደ security ምህዳር መግፋት ፈልገው ነበር። ይሄ በግልጽ ይታይ ነበር። ይሄን አውቀው አስቀድመው በመዘጋጀት ወደ ግጭት ሊያደርሱ የሚችሏቸው ትንኮሳዎችን የሚያከሽፉበትን መንገድ ላይ መዘጋጀት ነበረባቸው። ይሄን ባለማድረጋቸው ግጭት እንዲቀሰቀስና የፖለቲካ ጥያቄው ወደ security ጥያቄ ገብቶ ክልሉና ዞኑ በኮማንድ ፖስት ስር እንዲወድቅ አድርገዋል። የ tactical ስህተት በመስራት የእነሱ ባላንጣዎች በ security realm ውስጥ advantage እንዲወስዱ በማድረግ ስህተት ፈጥረዋል። ከኔ ጋር በተያያዘ እኔ ብቻ ሳልሆን የኦሮሞ ትግል የሲዳማ ህዝብ ትግል አጋር ነው። ላለፉት 50 ዓመታት አባቶቻችን በዛም እንዳልኩት በባሌ ተራራዎች፣ በሶማሌ በረሃዎች አብረው ተዋድቀዋል። የሲዳማ ህዝብ ታሪካዊ እና ህገ መንግስታዊ ጥያቄ ነው ያቀረበው። መንግስት ቃል በገባው መልኩ በሰላም መፍታት መቻል አለበት። እንደ ማንኛውም ህዝባዊ ጥያቄ የኤርትራም ይሁን የኦሮሞም ይሁን የትግራይም ይሁን የህዝብ ጥያቄን በሰላም መፍታት ሲችል መንግስት በሰላም አልፈታ ካለ የህዝብ ጥያቄ ስለማይዳፈን ወደ ጉልበት መሄዱ አይቀርም ነው። አሁንም ቢሆን መንግስት መረዳት ያለበት የህዝብ ጥያቄ የሲዳማም የወላይታም የማንኛውም ህዝብ ጥያቄ አፍናለሁ ካልሽ ለ2 ቀን፣ ለ2 ዓመት፣ ለ20 ዓመት መታፈን ይቻላል። አለበለዚያ በአንደኛው መንገድ ሆነ በሌላኛው መንገድ መፈታቱ የማይቀር ነውና ይሄን ያየ ነው።
መንግስት ፈቃደኛ አልነበርም ወይ? አቶ ጀዋር መጠየቅ ስላለብኝ ነው። ምክንያቱም ይሄኛው አሁን የለውጥ አካል ነኝ የሚለው መንግስት ለመደራደር ፍላጎት አልነበረም ወይ? ለምንድን ነው እንደዚ አይነት ንግግር ደርሶ ሄደው በዛ እሳት በነደደበት ቀጠና ላይ ቤንዚን የጨመሩትና ሲዳማ በኃይልም ቢሆን ክልል የመሆን ጥያቄውን ያስከብራል ብለው የገፋፉት መንግስት ከመንግስት ምን ተቃርኖ ነበረው? አንደኛው ጥያቄ ነው። ሁለተኛ ደቡብ እንደ ደቡብ አንድ ላይ ቢሆን የተሻለ ኃይል አይኖረውም ወይ? ፖለቲካውም ቢሆን ደቡብ ከሚፈርስ፣ ምክንያቱም ሲዳማን ተከትሎ የተነሱ ሌሎች ጥያቄዎች ስላሉ የደቡብን መፍረስስ እንዴት ያዩታል? ምንም እንኳን ሲዳማ ክልል የመሆን ጥያቄ መብቱና ህገ መንግስቱም የሚደግፈው ቢሆንም።
I think በመንግስት ውስጥ ሁለት ኃይሎች ያሉ ይመስለኛል። የህዝቡን መብት ማክበርና የሲዳማ ብቻ ሳይሆን የሁሉም ህዝቦች መብት እንዲከበር የሚፈልግ ኃይል አለ። በማንኛውም ለውጥ ውስጥ ሁሌም ለውጥ የሚፈልግ ወይም ደግሞ ለውጥ ማጨናገፍ የሚፈልግ ኃይል አለ። በሲዳማም ላይ ያለ ነው ያየነው፣ በሌሎች አካባቢም ያየነው ለውጥ የሚፈልግ፣ ለውጥ ማጨናገፍ የሚፈልግ ኃይል እንዳለ ነው የምናየው። በሲዳማም ላይ ለውጥ የሚፈልገው ኃይል አለ፣ ግን ሙሉ አቅሙን በመጠቀም ያ ለውጥ በተረጋጋ መልኩ፣ ጥያቄው በተረጋጋ መልኩ፣ በተፋጠነ መልኩ እንዲመለስ ማድረግ አልቻለም። ምክንያቱም የለውጥ የማይፈልገውን ኃይል አቅም probably አሳንሶ በማየት፣ የህዝቡን determination አሳንሶ በማየት በፍጥነት እርምጃ አልወሰደም። ቅድም እንዳልኩሽ ጥያቄውን መፍታት የሚችለው ማን ነው ወደሚለው ከመሄድ ይልቅ already ለተዳከመ፣ የህዝቡንም ጥያቄ መመለስ ፍላጎት ለሌለው አካል ኃላፊነት ተሰጥቶታል ማለት ነው። በደኢህዴን ውስጥ ሁለት አይነት interest፣ ሁለት አይነት አመለካከቶች ነው ያሉት። በአንድ ወገን የህዝቡን ጥያቄ አፍነን ክልሉን ማስቀጠል አለብን የሚሉ አሉ። በሌላ ወገን no፣ ይህንን ማስቀጠል አንችልም፣ የህዝቡን ፍላጎት በመንተራስ ልዩ አዲስ አወቃቀር፣ አዲስ የፖለቲካ አሰራር መቀበል አለን የሚሉ ኃይሎች አሉ። ስለዚህ በተለይ ደግሞ upper hand የነበራቸው፣ የበላይነት ያላቸው የህዝቡን ጥያቄ ማፈን የሚፈልጉ ናቸው። እኔ ስም መጥራትና ውስጥ ውስጡ መግባት አልፈልግም፣ ግን የደኢህዴን አመራሮች almost አብዛኞቹን አነጋግሬያቸዋለሁ። ያ ብቻ አይደለም። ደቡብ የሚባለው ክልል ሲሰራ እዛ የነበሩ ነባር የኢህአዴግ አመራሮቹን at least ወደ አምስት የሚሆኑትን በግል አነጋግሬያቸው ምን ነበረ ደቡብ የሚባለው ክልል ሲሰራ ራሱ በህዝቦች ፍላጎት ላይ አልነበረም። In fact እንዳይሰራ ከፍተኛ የሆነ፣ አምስት ክልል ነበረ። ደርግ ሲወርድ አምስት ክልል ነበር የተቋቋመው። አምስቱ ተጨፍልቆ አንድ ሲመጣ ከፍተኛ ቁጣ ነበረ። ከፍተኛ በህዝብ ፍላጎት ላይ ሳይሆን፣ even በፖለቲካ አመራሩ ላይ ሳይሆን በህወሓት ውስጥ የነበሩ የተወሰኑ ግለሰቦች ስለፈለጉት ብቻ ነው ክልሉ የተሰራው። አሁንም ቢሆን አንቺ አሁን እንዳልሽው የደቡብ መቀጠልን የሚፈልጉ ቡድኖች አሉ። አይ የደቡብ መቀጠል አይሆንም፣ ስለዚህ በአዲስ መልኩ ክልሉ መዋቀር የሚሉ አሉ። ይሄን መወሰን ያለበት ህዝብ ነው። ይሄን መወሰን ያለበት ፓርቲ አይደለም። ስለዚህ ወደ ሬፈረንደም ሄዶ ህዝብን አወያይቶ ህዝብ በድምጽ መወሰን መቻል ነበረበት።